ነገር የለም። ልንገርሽ፣ ምንም እዚህ ጋር እኔ
ልንገርሽ፣ ተዋት። ልንገርሽ፣ ማትጠነቀቁ ከሆነ ጥፍጥፍ ነው ማድረግሽ። ምንም አታመጪም።
የምርህን ነው?
ጥፍጥፍ ነው ማድረግሽ።
ጥፍጥፍ አድርገኝ አንተ ወንድ ነህ አንተ። ጥፍጥፍ አድርገኝ። እሺ ና ምታኝ። እሺ ወንድ ነህ አንተ።
እረፊ።
በለጠ ዞር በል።
እረፊ። ሴት ነሽ አይደል? እረፊ።
ጭራሽ ጠርተህ ልታስመታኝ ልታስደበድበኝ ነው። ና ምታኝ። ዞር በል። ና ምታኝ። ደግሞ ስለኛ የማውራት መብት የለህም። አንተም ብትሆን
የማታርፈው ከሆነ በደንብ
አንፋታችሁ እናንተ ማጥፋት
ምንም አታመጣም። አንድ ነገር ልንገርህ፣ እንደምፈራ እንዳታስብ።
ማመጣውን ታያለሽ።
ምንም አታመጣም።
ማመጣውን እኔ ያሳይሻለሁ።
ምንም አታመጣም።
ማመጣው
እኮ እኔም አሳይሃለሁ። ወንድ ስለሆንክ ምፈራ መስሎ ወንድ ነህ አንተ። ታደርገውና ወንድ ነህ።
ጥፋትሽ እኮ ከዚህ ጋር እዚሁ ባለውን
አይመለከትም።
ይኸውልሽ ቢያንስ ካሜራ ይኸውልሽ
አይመለከታችሁም፣ አይመለከታችሁም። በቃ ያልኖርክበት family ጋር ሄደህ ዛሬ ያገኘው family ጋር ሄደህ ስለኛ ታወራለህ።
ምን ውሸት አጠራቅማችሁ እንደ ጀግና family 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 ጥሩ ነገር እንዳለው ሰው እኔ እኮ አይቼ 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 ሲወጣልኝ እኮ
አትበይ። ያው
ምኑን ነው ያየኸው? እኛ ምኑ ጋር ነው አንተ
እኔም እሱም አይተናል። በቃ ቤዛ፣ እኔም እሱም royal family ሆነን አይተናል። ምንም ጥሩ ነገር የምትሰሩትም የምታስቡትም የለም ከክፋት ውጭ ሁላችሁ።
እኔ
ትንሽም ቢሆን አንቺ ጥሩ ሰው ትመስይ ነበር፣ ግን ያው ነሽ፣ ያው የመጨረሻ
እንዲህ ተጣልተን ራሱ ማለት ነው መናገር
የምትናገሩትን ነገር ስነ ስርዓት ይዛችሁ አውሩ።
አይመለከትሽም።
ስነ ስርዓት ይዛችሁ አውሩ። ሲጀመር አንተ አይመለከትም ስለሱ።
ያገባል።
እሱን ነው እያወራ ያሉት። እሱ አፍ አለው፣ እሱ ይመልስልኝ። እሱን ነው አይደለም የማወራው።
መብቱ ነው እሱ።
አንዴ ደውልለት።
Hello።
አሎ።
አቤት።
እቤት አካባቢ ነው ያለሁት እና አንዴ መምጣት ከቻልሽ ልናወራሽ ፈልገን ነበር።
ለምን እንደምመጣው?
ላወራሽ ፈልጌ ነበር።
ምንድን ነው የምታወራኝ?
እኮ ተገናኝተን ብናወራ ይሻላል።
እኮ ምን ማውራት ፈልገህ ነው አንተ ንገረኝ።
አጠቃላይ ስላለው ነገር ነው። ቤዛ፣ ምንድን ነው እንደ አዲስ እንትን የምትይው? በ voice ሌላ
እንደ አዲስ እኮ አንተ እና ታዲያ የተፈጠረውን ራስህ ታውቃለህ። ስልክ አለማንሳት ምናምን ነገር ምን አስፈልገ? ማውራት ከፈለግ ስልክ አታነሳም ነበር።
ስላልተመቸኝና ስራ ላይ ስለነበርኩ ነው ያላነሳሁት። አንደኛ፣ ሁለተኛ ደግሞ አሁን ሌላው መወቃቀሱን እንተውና ለአንድና ለመጨረሻ ጊዜ ብናወራ ደስ ይለኛል እንጂ
አንተ ልትጠራኝ ምን ልታደርገኝ? ልትወቅሰኝ ነው? ምን ልታደርገኝ ነው የምትጠራኝ?
እናንተ ታዲያ
ሰላማዊ ሰዎች አንሆንም፣ ለምን ሁሌ እንጋጫለን የሚለው ሀሳብ ሳስብ ይቅርታ መጠየቅ ትልቅነት ነው እና ነገሩ ለምን አይበርድም የሚለውን ነገር ነው ያሰብኩትኝ። ያንን አስቤ ነው ዛሬ ይቅርታ ለምን አንባባልም ብዬ አብርሽን በተለያዩ ሰዎች አድርጌ፣ ምክንያቱም መጀመሪያ ምላሹ የዛሬው ምላሽ አልነበረም። ከብዙ ንግግሮች በኋላ ነው ዛሬ ላይ እንደዚህ ተነጋግረን ማውራት የጀመርነው፣ ተቀራርበንም በሰላም እያወራን ያለ ነው እና በመጀመሪያ thank you ይህን ሀሳብ ስለተቀበልክ አብርሽ። I think ሩታም ትቀበሏለች ብዬ ተስፋ አደርጋለሁ ይህን ሀሳብ። ምክንያቱም ጸብ ለማንም አይጠቅም፣ ግዴታ አለብኝ ማሳወቅ ግዴታ አለብኝ። ገባህ አይደለ? እኔ ደግሞ ደስተኛም ሆነ ሰላም ሆነ የምንሰራው ሁላችንም አንድ አይነት ልብ ሲኖረን፣ አንድ አይነት አስተሳሰብ ሲኖረን ነው። So ትምጣና በእርግጠኝነት ጽጌ ምን ይህን ሰላም እንደምትፈልገው ተስፋ አለኝ። So መታ እንደሆነ እንጂ ሀሳቡ ይሄ እንደነበር አልነገርኳትም። ግን በቃ ልናገኛቸው ነው፣ ማውራት ያለብን ነገር አስቸኳይ።
ዳኒ፣ እሷን ልብ አታውቀውም። አሁን እሷ ምን እንደምታስብ አይደለም።
አዎ ተፈጥሯል። በእናንተ መሀል፣ በእኔና ሩታ መሀል፣ ያው ከሩታ ጋር በነበረኝ ነገሮች ነው ይሄ ነገር የተፈጠረው። ምንድነው ዋናው ነገር የሰው ልጅ ደስታ ከሚሰጠው ሰው ጋር መሆን አለበት ብዬ አስባለሁ። ብዙ ነገሮችን ደስተኛ አይደለችም ብዬ ስላመንኩኝ ብዙ ነገሮችን ሞክሬያለሁ። ነገር ግን የሩታ ደስታ ያለው አብርሽ ጋር ነው። So እና እሷንም በጣም ረብሻታለሁ እና ይሄ ነገር ይበቃል። የሰው ልጅ ማድረግ የሚችለውን ያክል ብቻ ነው የሚያደርገው። ከዛ በላይ ምንም ማድረግ አልችልም እና ይሄ ሁሉ ነገር እንደሞክርም እድሉን አትሰጠኝም ነበር። ምናልባት ሩታ ለእኔ ዛሬ ላይ ፍቅር ቢኖራት ይህ ሁሉ ነገር እየመጣሁኝ ይህን ያህል አጨክንም ነበር እና ከዚህ በላይ ማስጨነቅ አለብኝ ብዬ ስለማላስብ ነው ይቅርታ። እንደዚሁ የምወዳትን ይሰጠኛል ብዬ ተስፋ አደርጋለሁ። ያንን ባለማወቄ ብዙ ነገሮችን አጥፍቻለሁ፣ ብዙ ሰዎችን አስከፍቻለሁ። ለዛ ይቅርታ ማለትን ስለምፈልግ ነው ዛሬ ለይቅርታ ነው እዚህ የመጣሁትኝ እና ምን ማለት እፈልጋለሁ፣ audience ኦቼን ተመልካቾቻችንን በሙሉ ለእስካሁን ለተፈጠሩት ነገሮች ላሳዘንኳችሁ ሰዎች በሙሉ በጣም ይቅርታ ማለት እፈልጋለሁ። እና አብርሽ በጣም ይቅርታ ለነበረኝ ነገር በእውነት በጣም ይቅርታ። እውነት ለመናገር እኔ የምሬ ነበር ይቅርታ ያልኩት፣ ከምሬ ነው። ገባችሁ? ከምሬ ነው ያልኩት። ከምሬ ነው ስልሽ ከምሬ ስለሆነ ነው።
እግዚአብሔር ምስክሬ ነው። ማርያምን ከምሬ ይቅርታ የጠየኳችሁ። ቃና በቃ ሰላም እንሁን እኮ ነው ያልኩት። ክፋት እኮ አይደለም። ሰላም መሆን ምንድን ነው ችግሩ?
እኔ ከእነሱ ጋር ከመቱኝና ከደበደቡኝ በኋላ ሰላም እንደሆነ ነው።
እንዴ ከኔ ጋር ሰላም አልነበሩም? ከኔ ጋር ተጣሉ፣ ከኔ ጋር ተደባደቡ። ምንም አዲስ ነገር የለም እኮ።
ተሰብስባችሁ ጠርታችሁ መሆን ራሱ ለምን አልችልም። ከቻልክ እንደውም ማለት ነው ትናንትና የደበደቡኝ መመለስ ስለምንፈልግ በጥፊ አንድ ጊዜ ባጋጫት ደስ ይለኛል።
ስሚኝ አዳምጪ።
እሺ፣
አሁን ከጸብ ምንም ትርፍ የለንም። So ሰላም እንሁን ነው የምልሽ። አዳምጪ። እኔ አሁን እንደ ድሮ መጥቼ ሩታ ካብርሽ ጋር ምናምን የሚባል ጸብ ራሱ አልፈልግም። ከእነሱም ሰላማዊ ህይወቷን ትኑር መኖር ከምትፈልገው ጋር እኛም የራሳችን ሰላም እንሁን።
ምን ተገኘ? ምን ተገኘ ደግሞ?
ሰላም እንሁን ማለት እኮ ምን ተገኘ ያስብል።
ሰላም እንሁን አልሆንም እኔ።
አታረቂ?
አዎ፣ መልሴ መስማት የምትፈልግ ከሆነ እኔ ሰላም አልሆንም ከነሱ ጋር።
እኔ እዚህ ስመጣ።